ጠቅላይ ሚኒስትሩ የት ናቸው? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ብትቆዩ ጠቅላይ ሚኒስትሩ የት እንዳሉ አብረን እናረጋግጣለን። አብራችሁን ቆዩ። ሀገር እንዲህ በማዕበል ስትናጥ ጠቅላይ ሚኒስትሩ የት ናቸው? እነከሌ እንዲህ ሲጎፈሉ አብይ የት ነው? ይህች ጥያቄ ብዙ ጊዜ ከበርካታ ሰዎች አንደበት ትደመጣለች። አብዛኛው ዜጋ ይህችን ጥያቄ የሚያነሳው ለጠቅላይ ሚኒስትሩ ካለው ፍቅር የተነሳ የሚጠይቃት ከቅን ልብ የምትመነጭ ጥያቄው ሆና ነው። በተቃራኒው ደግሞ ጥቂት የፖለቲካው ጉሊት የችርቻሮ ንግድ የጣማቸው የችርቻሮ ሴራ ቸርቻሪዎች በአንድ መደብ ሞት መድበው የሚሸቅጧት ሴራም ናት። ከበርካታ ንጹሐን ጀርባ ጸጥታ ኃይሉን ከጀርባ ሆነው በመጥለፍም ጭምር እምሽክ ያለ እልቂት ይከስቱና እንዲህ ብለው እደርስልሃለሁ የሚሉትን ሕዝብ ይጠይቁታል። ጠቅላይ ሚኒስትሩ ግን የት ናቸው? የሆነ ከተማ ላይ ከጀርባ ወጣቶችን ገፋፍቶ ሰልፍ ማስወጣት፣ ከዛ ከጸጥታ ኃይሉ ጋር ማጋጨት፣ ቀጥሎ በግጭቱ ዙሪያ የነደደውን እሳት ተቀምጠው አመዱን እየሞቁ ይሄ ሁሉ ወጣት ሲገደል ጠቅላይ ሚኒስትሩ የት ናቸው? የሆነ ስፍራ ላይ ፖለቲከኞቹ ሕግ ጥሰው ይሰበሰቡና ሆን ብለው ባደረጉት ነገር በሕግ ሲጠየቁ ጠቅላይ ሚኒስትሩ የት ናቸው? እኔማ አንዳንድ ጊዜ እነዚህ ሰዎች ቤታቸው ሚስታቸው ጀርባዋን ሰጥታቸው ስትተኛ፣ ልጃቸው ብርጭቆ ሲሰብር፣ ሰራተኛቸው ወጧ አልጣፍጥ ሲልም ጠቅላይ ሚኒስትሩ የት ናቸው የሚሉ ነው የሚመስለኝ። ሀገራችን ካለችበት ሁኔታ ጋር ተያይዞ ያለውን አብይ የት ነው የሚል ጥያቄና ጠያቂም አታንሱብኝ። ያው ጥያቄው ንዴቴን እንደ ህወሓት ዘመን የኢኮኖሚ ሪፖርት በባለ ሁለት አሃዝ እድገት በእጥፍ ስለሚጨምርብኝ ለብዙዎቹ ያው 4 ኪሎ ነው ያለው ናፍቆ ነው እያልኩ ነበር የምመልሰው። ከሰሞኑ ግን የደሴና በአቅራቢያዋ ያሉ ከተሞችን መያዝ ተከትሎ በ social media የት ናቸው ከሚሉት እኩል የጠቅላይ ሚኒስትሩ አቅራቢያ ያሉ ሰዎችም ለካ እንዲህ ብለው መጠየቅ ጀምረው ኖሯል። ይህን ጥያቄ ግን ጠቅላዩ ልክ እንደኔ እኔ 4 ኪሎ ነው ያለሁት ብለው አላለፉትም። ለኔ በግሌ እጅግ በደነቀኝና ደጋግሜ በሰማሁት አገላለጽ ነው ያሉበትን የገለጹት። ጠቅላዩ የት ነኝ አሉ። እስኪ ስሟቸው።
በቅርቡ እንደዚሁ እንደናንተ ሰብሰብ ያለ ኃይል ደሴ ሲያዝ፣ ኮምቦልቻ ሲያዝ የከተሞችን ስም ጠቅሰው ያና የቦታ ሲያዝ ጠቅላይ ሚኒስትሩ ወዴት አሉ? ለምንድነው ወጥተው የማይናገሩት? ድምጻቸውን መስማት ያሉበትን ነገር ማወቅ እንፈልጋለን የሚል ጥያቄ አንስተውልኝ አንድ ቦታ ሄጄ ነበር እና የነገርኳቸውን መልእክት ነግሬያችሁ ጨርሳለሁ። በመጀመሪያ የሙስሊም ወንድሞቼ አሁን ለምናገረው ምሳሌ ልክ እንደ ታሪካዊ ምሳሌ ብቻ እንድትወስዱት፣ ምንም ሃይማኖታዊ ትርጉም እንዳትሰጡት፣ ግን ላለንበት ሁኔታ የሚመች ስለሆነ ምሳሌው እንድጠቀም ፍቀዱልኝ። ለእነዚያ ሰዎች የነገርኳቸው እንደ ታሪክ ነው፣ እንደ እምነት አይደለም። በመጽሐፍ ቅዱስ ውስጥ አንድ የሚገርመኝ ቦታ አለ። ኢየሱስ ክርስቶስ ከሚከተሉት ሰዎች ጋር በአንድ ቦታ እየተሻገረ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብረውት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake ከዛ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት። አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም። እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል።
ጠቅላዩ ጀልባዋ ላይ ናቸው። እኔም ግን እንደ ጠቅላዩ ለሁኔታው እንደሚመች ምሳሌ እንጂ እንደ ስብከት አትዩብኝ ብዬ ምሳሌያቸውን ልቀጥለው። ያኔ ኢየሱስ በነበረበት ጀልባ ላይ ከኢየሱስ ጋር እስከ መስቀል ስር ከተጓዘው የልብ ትርታውን ካደመጠው ዮሐንስ፣ ሊሰቀል ሲል ሶስቴ እስከ ካደው ጴጥሮስ፣ በ30 ዲናር ከሸጠው ይሁዳ፣ በመታመኑ ደቀ መዛሙርቱ ሁሉ እስከሚያከብሩትና እስከ ሾሙት ያዕቆብ ድረስ ተሳፍረው ነበር። ዛሬ እኛና ጠቅላዩ በተሳፈርንባት ጀልባ ላይ በክህደት ከወደቁት መስቀሉ ስር ድረስ በእምነት እስከሚጓዙት፣ በገንዘብ ሀገር ከሚሸጡት ባንዳዎች ለሀገር ታምነው ተከብረው እስከሚሾሙ የቁርጥ ቀን ልጆች ድረስ ተሳፍረዋል። ብላቴናው አዝያሚ ካስተማርሽው ፍቅር በጊዜ ብሎ አዚሞ ፍቅርን ተምሮ እንደደረሰው የትዝታ ወልዴ ፍሬ ሀገሩን የሚወድበት እንደ ሕፃን ያለ ንጹሕ ልቡ ያለ ኃጢአት የማይሞትበት ይህ ማዕበል ጀልባይቱም ያለ በደሏ ከነተሳፋሪዎቿ የማትሰምጥበት የተሳፈርንበት ይህ ጊዜ አልፎ የምናዜምበት ጊዜ ግን ቅርብ ነው። አዎን የኔ ህልም ይሄ ነው። አዎ ኢትዮጵያ ይህን የመከራ ጊዜ ተሻግራ ጀልባዋ ይህን ማዕበል አልፋ ወዳሰበችው መዳረሻ ደርሳ ትጸናለች።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎን ሀገሬ የክፉ ቀን ከሃዲዎቿን ጥላ የክፉ ቀኗንም አሽቀንጥራ ወደ ተመኘንላት የብልጽግና ማማ ትሄዳለች።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎ እምዬ ሲበሉ በላኳቸው ልጆቿ ሴራ አፍራ አትቀርም። ለክብሯ በተማማሉ ልጆቿ ዳግም ቀና ትላለች።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎ እምዬ ጥፊ ያሏት ጠፍተው እንድትጠፋ የተመኟትም እያዩ በልጆቿ መሥዋዕትነት መኖሯ ይቀጥላል።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎ እናት ዓለም ማጀቷ ጎደለ ብለው የካዱ ልጆቿን ለይታ ቆሎሽ ይሻለናል ብለው የክፉ ቀን ፍሪዳ የገፉ ታማኝ ልጆቿን ይዛ ታሸንፋለች።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎ የኔ ሀገር ያች ሀገር ያሏትን አሸንፋ ቀብራ ስሟን ሲጠራ እምባ የሚያንቀው የቁርጥ ቀን ልጇን ይዛ ዳግም ታሪኳን በወርቅ በታሪክ መዝገብ ላይ ትጽፈዋለች።
ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን።
አዎ ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንቆማለን። እኛም ጀልባይቱ ላይ ነን። እኛም ከጠቅላዩ ጋር ማዕበል ውስጥም ወጀብ ውስጥም አለን። አልፈን የተሳፈርንባትን ንጹሕ ሀገራችንን ይዘን እንሻገራለን።
ምድራዊ ፈተና በዝቶ ዙሪያው ቢደርቅ በገሞራ ትስነው እናልፈዋለን የማይሞት ታሪክ እንሰራ።
ውድ የሐሳብ ሜዳ ታዳሚዎቻችን አበቃው። ቸር ቆዩን።